ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በዓለምሰገድ ህትመትና ማስታወቂያ ኃላፊነቱ የተወሰነ የግል ማህበር ከአርትስ ቲቪ ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርትስ ስፖርት ፕሮግራማችን ነው። በዛሬው ዝግጅታችን እንደተለመደው የተለያዩ የሀገር ውስጥና ዓለም አቀፍ ዘገባዎች እንዲሁም ከጌታው መንግስቱ ጋር ያደረግነውን የመጀመሪያ ክፍል ቃለ ምልልስ እንከታተላለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝኩኝ ከዝግጅቱ ጋር ፋሲል ረዲ፣ በጋሻው አየለና እኔም አለምሰገድ ሰይፉ ነን። መልካም ቆይታ። ተመልካቾቻችን በነገራችን ላይ እንደዚህ ሶስታችንን ያዘነጠን የምን ጊዜ አጋራችን ጎልደን ዲዛይን ነው። ጎልደን ዲዛይን በተለያዩ ዝግጅቶች ለሰርግ፣ ለቀለበት፣ ለተለያዩ ዝግጅቶች በፈለጋችሁት ዲዛይን አዘጋጅቶ ይቀርብላችኋል። በቀጠሮ አክባሪነቱ የማይታማው ጎልደን ዲዛይን ሁልጊዜም አብሮን ከኛ ጋር ስለሚሰራ ላቅ ያለ ምስጋናችንን ማቅረብ እንፈልጋለን። አድራሻ ኤድናሞል ሁለተኛ ፎቅ፣ ስልክ ቁጥር 0973 81 55 67፣ 0964 64 79 24። ጎልደን ዲዛይንን በድጋሚ እናመሰግናለን። እንኳን ደህና መጣችሁ። ያው እንደሚታወቀው የኢትዮጵያ ፕሪሚየር ሊግ የዘንድሮ በአዲስ format የተጀመረው ውድድር የባህር ዳር ጉዞውን አርብ ዕለት አጠናቋል። ያው እንደሚታወቀው ፋሲል ከነማ በጥንካሬው ገስግሶ ለሻምፒዮናነት ያለውን ግምት በከፍተኛ ደረጃ ላይ እየሄደ ይገኛል። ምናልባትም አንድ እጀታውን ይዞታል ማለት እንችላለን።
አዎ፣ የሻምፒዮን ቡድን እንደሆነ ያስታውቃል።
የዋንጫውን አንድ እጀታ ይዞታል።
በቃ ከምንም ነገር ውጤት የሚፈጥር ቡድን ነው። እንደ ቡድንም አደረጃጀቱ በጣም ጥሩ የሚባል ነው። እንደ ስብስብም ዋንጫ የማሸነፍ ብቃት ያላቸው ልጆችን የሰበሰበ ቡድን ነውና አንድ እጀታውን ምናምን ይዞታል ማለት ይቻላል ብዬ አስባለሁ በእኔ እይታ። ምክንያቱም ከተከታዩ ኢትዮጵያ ቡና ያለው የነጥብ ልዩነትም በጣም ሰፋ እያለ 11 ደረጃ ላይ እየሄደ ነው ያለውና በጣም የተሻለ ብቃት ላይ ይገኛል። የመጨረሻው የባህር ዳር ጨዋታን የሚያደረገበትና ያሸነፈበትን የ2-0 ውጤትንም ስታይ አዎ በጣም የሻምፒዮንነት ቅርጽ ያለው ለዋንጫ የሚፎካከር ቡድን እንደሆነ ያሳያልና on the track ወደ ዋንጫው እየሄደ ነው።
ጅማ አባ ጅፋር ምናልባትም የኢትዮጵያ ፕሪሚየር ሊግ ላይ ሁልጊዜ አስተውላችሁ ከሆነ የፋሲል ከነማን በዚህ ነው ለየት የሚያደርገው። እንደዚህ ለዋንጫ የምትገምታቸው ቡድኖችም አንዳንድ ጊዜ በማይጠበቅ ቡድን የሚሸነፉበት፣ ከጠንካራ ክለቦችም ደግሞ ነጥብ ወይ የሚወስዱበትና ወይ የሚነጥቁበት ሁኔታ አለ። ፋሲል ከነማ ግን አይተህ ከሆነ ይህንን ነገር ነው እያለፈ ያለው በዘንድሮ ውድድር ዘመን ላይ። እንዳልከው squad ኡ ጥሩ ነው። እንትኖቹ በደንብ በደንብ ተናበዋል ማለት ይቻላል። ምናልባትም አብረው ያን ያክል ጊዜ መቆየት መቻላቸው ባለፈውም ስላነሳ ነው ለዚህ ጥንካሬያቸው ጥሩ ነገር ያስቀመጠ ይመስለኛል። በተጠባባቂ ወንበር ላይ ያሉት ተተኪ ተጫዋቾችም ራሱ እንደ አንድ squad ሊሆን የሚችሉበትም ሁኔታ አለ። ሌላው ምናልባትም ፋሲል ጥሩ ነገር ያደረገው ነገር በዘንድሮ ውድድር ላይ በርካታ ወጣት ተጫዋቾችን አስቀምጧልና በመሀል ላይ እያስገባ ይሞክራቸውና ውጤታማነታቸውም እየታየ ነው። ምናልባትም በቀጣዩ season ላይ የተወሰኑ ተጫዋቾች እንኳን ቢወጡበት እነሱን በማሸጋሸግ የተሻለ team ሊሰራ የሚችልበት ሁኔታ እንዳለ ማሳያ ነውና ቅዱስ ጊዮርጊስና ኢትዮጵያ ቡና በከፍተኛ ደረጃ በዘንድሮ ውድድር ላይ የተገመቱት እነሱ ነበሩ። ከፋሲል ከነማ ጋር ተፎካክረው ዋንጫው ሊያነሱ ይችላሉ በሚባል ሁኔታ ሁለቱንም ቡድኖች ነው ማሸነፍ የቻለው። ታች ያሉትን ማሸነፍ ችሏል። ይሄ ምንድነው የ concentration እንትን ይመስለኛል እና ተጫዋቾቻቸው ላይ በደንብ በዚህ በስነ ልቦና ደረጃ ላይ የሆነ የተሰራ ነገር እንዳለ ይገባኛል የሚል እምነት አለኝ በራሴ እንትን።
አዎ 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 አዎ
እኔ የመጀመሪያ 45 ደቂቃዎች ላይ ፋሲልን ማቆም ከባድ ነው። ሁለተኛ 45 ደቂቃ ላይ የመዘናጋት ነገር አለበት። አሁን ቅዱስ ጊዮርጊስንም ቡናንም ሀዲያንም ባህር ዳርንም ብትወስድ የ8ና የ11 ነጥብ ልዩነቶች ናቸው ያሉት። አይደረስም ማለት አይደለም፣ ግን ሊደረስበት ይችላል። ጫፉን ይዞታል። አዎ ይዞታል። ሊያስለቅቁት የሚችሉት እታች ያሉት ቡድኖች፣ ላለመውረድ የሚጫወቱ ቡድኖች ፈተና ሊሆኑበት ይችላሉ። እና እዚህ ላይ ጠንክሮ መስራት ሁለተኛ የመጀመሪያውን 45 ደቂቃ ብቻ ሳይሆን ጨዋታው የሚያልቀው ሁለተኛውም 45 ደቂቃ ነው። ባለፈው እንዳየው ነው ከጅማ ጋር ሲጫወት በመጀመሪያው 45 ደቂቃ ነው በአስቸኳይ ሁለት ጎሎችን ያገባው። ጅማ ተጭኖ መጫወት ቢችልም ከእረፍት በኋላ ውጤቱን ሊያስጠብቅ አልቻለም። ከቡና ጋርም ብናየው ቡናን በ1-0 አይደለም አራት ምናምን ማግባት ነበረበት ቡና ላይ በመጀመሪያው 45 ደቂቃ። በሁለተኛው 45 ደቂቃ ላይ ግን ቡና የተሻለ ሆኖ ወደ ጎል ባይቀርብም ኳሱን ይዞታል። Score ማድረግ ግን አልቻለም። ስለዚህ ፋሲል በዛ ጨዋታ ላይ አራት ጎል ማግባት ነበረበት። ሁልጊዜ የ45 ደቂቃ ሳይሆን የ90 የ85 ደቂቃ ቡድን ነው መሰራት ያለበት። ጠንክሮ ከሄደ ዋንጫውን ሰብስቦ የማይዝበት ምንም ምክንያት የለም።
አዎ እንደውም እዚህ ሀሳብ ላይ ከበጋሻው ጋር ትንሽ እኔ እጋጫለሁ። ሁለተኛው 45 ላይ ጎል ላያስቆጥር ይችላል እንጂ እንደውም consistency ካላቸው ወጥ የሆነ አቋም ይዘው በሙሉ የጨዋታ ጊዜ ከሚሄዱ ቡድኖች መካከል አንደኛው ፋሲል ነው። ያው የአሰልጣኝ ስዩም ከበደ የጨዋታ ስትራቴጂ ሁሌም እንደምናውቀው ቅዱስ ጊዮርጊስን በነበረበት ጊዜ በሌሎች ክለቦችም የመጀመሪያዎቹ ደቂቃዎች ላይ ቡድኑ ወረራ አድርጎ ጎል እንዲያስቆጥር የሚመርጠው አይነት የጨዋታ style ይመስለኛል። ከዛ በኋላ ግን focus የሚያደርገው የተጋጣሚ ቡድኖች ሁኔታና ኳሱ የራሱ ጨዋታ ላይ ይመስለኛልና በብዛት ሁለተኛው 45 ላይ ጎሎችን የሚፈልጋቸውን ጎሎች ካስቆጠሩ በኋላ ከኳሶች ጋር ነው፣ ከንክኪ ጋር ነው፣ ይሄ የኳስ possession ነገሩ ላይ ነው ትኩረት የሚያደርገው እና በብዛት ከተመለከትከው ምናልባት አንድም በሱ ሊሆን ይችላል ብዬ አስባለሁ እንደኔ እይታ። ሁለተኛው ደግሞ እንደውም ፕሪሚየር ሊጉ ላይ ዘንድሮ ከታዩ ክለቦች ለእኔ እንደ ፋሲል ከነማ consistency ያለው ቡድን አለ ብዬ መናገር ይከብደኛል። በጣም በጣም ውጤት አስጠብቆ የሚወጣ፣ በጣም እስከ መጨረሻው ደቂቃ ተጋድሎ የሚያደርግ ቡድን ነው። ከዚህ ነጥብ በተጨማሪ ደግሞ ቅዱስ ጊዮርጊስና ኢትዮጵያ ቡና ጋር ስንመጣ አሌክስ ጥሩ ነጥብ አንስተ ነበር። ዘንድሮ ተጠብቀው ነበር። ቅዱስ ጊዮርጊስ የውጭ ሀገር አሰልጣኝ ያመጣው ዳቪድ ማሄስ ቢተኩትም ሚድንዶርፕ መጥተው ሄደዋል። እንደገና ካሳይም የራሱን ነገር ይዞ ቀርቧል። የፕሪሚየር ሊጉ ልዩ ክስተት ፋሲል ከነማ ከዋንጫ ጋር ልታነሳው ትችላለህ። ሌላው የፕሪሚየር ሊጉ ልዩ ክስተት ለአይን የማይቦዝን ጨዋታ በመፍጠር ኢትዮጵያ ቡና ነው ልታነሳው የምችለው። ኢትዮጵያ ቡና በሁሉም department ላይ በራሳቸው የሚተማመኑ፣ ከኳስ ጋር ከፍተኛ የሆነ ቅርርብና እውቀት ያላቸው ተጫዋቾችን እንድናይ አድርጎናል የካሳዬ የስልጠና ጥበብ። በውጤት መንገድ ስትመጣ ግን ውጤትና የኢትዮጵያ ቡና ጨዋታ አሁን ላይ እንደው ተደምድሟል፣ ተዘግቷል ብለን ባንናገርም የተራራቁበት ሁኔታ ነው ያለው። ወደፊት ይህንን እያደራጀ ሲሄድ ወደ ውጤት ይመጣል። ቅዱስ ጊዮርጊስ ደግሞ ምናልባት በጣም ጥሩ ስም ያላቸው ጥሩ ስብስቦችን ተጫዋቾችን ቢይዝም የተጠበቀውን ያህል achieve ማድረግ አልቻለም። እንደውም በቀደሙት ጊዜያት በደጋፊዎቹም በአንዳንድ የክለቡ የልብ ሰዎችም ቅሬታ ውስጥ ተገብቶ የነበረበት አጋጣሚ አለና ፕሪሚየር ሊጉ የተለያየ መልኮች ቢኖረው እንዳነሳ ነው ፋሲል ከነማ ግን በትልቅ የውጤት መንገድ ላይ እየሄደ ነው። Thanks to God ደግሞ በጣም ምርጥ ምርጥ ተጫዋቾችን አይተናል። ፋሲል ቤት ብትሄድ እነ ይሁን እንዳሻው አመድ አፋሽ እንዳይሆን እንጂ በጣም የሚለፋው ብዙ ማይነገር ላይ ሽመክት ጉግሳን ማንሳት ትችላለን። እንደገና ደግሞ ሙጅብ ቃሲም፣ አዎ ሙጅብ ቃሲምንም ምናምን ታነሳለህ።
ጎል መሀል ላይ ያለው።
ቡና አወከርን ታነሳለህ። ቅዱስ ጊዮርጊስ ቤት ስትሄድ ወጣቶቹን ተጫዋቾች እነ አቤልን ማንሳት ትችላለህ። እና በጣም ብዙ የታዩ ተጫዋቾች አሉ። ወደ ሰበታ ስትሄድም እነ ፉአድ ፈረጃን በጣም ጥሩ ጥሩ የሚባል ብቃት ያላቸው ተጫዋቾችን ምናልባትም እንደ tournament በአንድ ሜዳ ላይ መደረጉ፣ ቴሌቪዥን ስርጭቶች በቅርብ እንድንመለከት ማድረጋቸው እንደዚህ ተጫዋቾች ወጥተው እንዲወጡ እንድናይ አድርጎናል። እንዲህ ሆኖ ደግሞ ቀጣዩ ጉዞ ድሬ ነው፣ የምስራቋ ፀሐይ።
ብዙ ጊዜ ያው እንደው እኛ ህጻጾችን ስለምናበዛ ነው እንጂ appreciate መደረግ ያለባቸው። አሁን ለምሳሌ ያክል ካሳዬ አራጌ እውነት በጣም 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 ሊመሰገንና ሊበረታታ የሚገባው አሰልጣኝ ነው። ምክንያቱም ከሌሎቹ አንጻር ስትመለከት ኢትዮጵያ ቡና የነበረው ግዢ የትኛው ተጫዋች ነው? በተጫዋች ግዢ ላይ ብትወስድ ማለት ነው። ቅዱስ ጊዮርጊስም ጋር አይተናል። ትልቅ ተጫዋቾች አሉ ስም ያላቸው። የነ ፋሲል ከነማም ተጫዋቾች ቀላል ስም ያላቸው ተጫዋቾች ናቸው። ካሳዬ አራጌ የተረከበው ቡድን እንደውም በጣም ብዙ ስጋት ነበረ። ኢትዮጵያ ቡና ወደዚህ ውድድር ሲገባ በርካታ ስም ያላቸው ተጫዋቾችን ማስፈረም አልቻለም። እንደውም የበለጠ ከክለቡ ጋር ጥሩ ስም አላቸው የሚሏቸው ተጫዋቾች የለቀቁበት ሁኔታ እነ ፈቱዲን የለቀቁበት ሁኔታ ስላለ ያንን ቀዳዳ በምን ሊደፍናል በሚባልበት ሰዓት ላይ ይሄን የመሰለ ቡድን መስራቱ በጣም ትልቅ ነገር ነው።
እውነት ነው። አዎ እነ ፈቱዴ ልክ ነህ። አዎ።
ሁለት ነገር የሚነሳ ነገር አለ፣ ግን የሚታየውና የማይታየውን ነገር መቀላቀል አያስፈልግም። አንዳንዶች ምንድነው የሚሉት፣ ምናልባትም ባለፈውም ተነግሮ ነበረ ኢትዮጵያ ቡና ካለ ደጋፊ መጫወቱ ጠቅሞታል የሚባል ነገር አለ። ምናልባትም በስነ ልቦና ደረጃ ላይ ተጫዋቾቹ ኳሱ ላይ ብቻ ትኩረት አድርገው መጫወታቸው ለዚህ ውጤታማነታቸው ፍሬያማ አድርጓቸዋል የሚል ነገር አለ። በሌላ በኩል ደግሞ አሰልጣኙ የሰራው ራሱን የቻለ ስትራቴጂና የገነባበት የቡድን ቅርጽ ራሱን የቻለ ለውጤታማነት አምጥቷል የሚል ነገር አለ። ስለዚህ በዚህ season ላይ ምንም ጥያቄ የለም፣ ኢትዮጵያ ቡና በጣም ጥሩ ነገር ጨዋታውም ቅድም ፋሲልም ብለዋል ላይን የሚማርክ ነገር ነው ያሳየውና በዚህ በኩል አሰልጣኙ ትልቁን credit መውሰድ መቻል አለበት። በሌላ በኩል ደግሞ አመራሩ ሊመሰገን ይገባል። በቃ እንደዚህ ነው። ምክንያቱም አሁን ባለው በኢትዮጵያ ስፖርት ላይ ብዙ ጊዜ አመራሮች እጃቸውን ያስገባሉ። ነገር ግን ኢትዮጵያ ቡና በትክክልም ለአሰልጣኝ ካሳዬ አራጌ ነፃነቱን እንሰጠዋለን ባለው መሰረት በትክክልም መስጠቱን ማረጋገጫ ማሳያ ነው። ተጫዋቾቹም እየተናገሩ ያሉት ይሄ ነው። ይሄን ነገር ነው በቃ መናበብ መደማመጥ መቻላቸውና እንደ አሰልጣኝና እንደ አባትና ልጅ መታየት መቻላቸው የኢትዮጵያ ቡና ትክክለኛው ጥንካሬና የህብረት ስሜት የቡድን ስሜት ኢትዮጵያ ቡና ለዚህ ለተሻለ ውጤት አምጥቶታል። ምናልባትም በኔ የግል ሀሳቤ ነው፣ ኢትዮጵያ ቡና ዋንጫውን እንኳን ዘንድሮ ማሳካት ባይችልም ከዋንጫ ያልተሰናናነሰ ግን ውጤታማነትን አግኝቷል ማለት ይቻላል። ከስብስብ አንጻር ማለት ትችላለህ። ከብዙ ነገር ስታይ ኢትዮጵያ ቡና በተሻለ ደረጃ ላይ ተጉዟል የሚለውን ነገርና ለአሰልጣኝ ካሳዬ አራጌ በወጣትነት እድሜ ክልል ላይ ያለ ሰው ነው። ብዙ ነገር መስራት ይችላል። ጨዋታ የማንበብ ብቃቱ ነው ተመልክተናል። እንደዚህ ነው።
ብዙ ጊዜ የተጫዋች አሰልጣኞች የሚተቹበት ነገር አለ። ተጫዋች አሰልጣኝ ጨዋታ የማንበብ ችግር በብዛት እንዳለባቸውና በተመሳሳይ ነገር እንደሚጓዙ የሚታይበት ሁኔታ አለ። ነገር ግን ካሳዬ አራጌ ባለፈው አይተነዋል። ከፋሲል ጋር ሲጫወቱ ተጫዋችም ወጥቶባቸው ጨዋታ አንብበው ጨዋታ በመቀየርና ውጤት ይዞ በመውጣት እንዴት ስለዚህ በዚህ ረገድ የኢትዮጵያ ቡና እንቅስቃሴም ከፋሲል ዋንጫ ከማግኘት ካለው chance ጋር የማይተናነስ ነው የሚል እምነት አለኝ በራሴ ሀሳብ።
አዎ፣ ካሳዬ ላይ አንድ ነገር ልጨምር። ያው ሲቀናን የእኛን ማተለቅ አንወድም፣ እንደ ባህሪ ሆነብን። የራሳችንን ማክበር ማግዘፍ አንወድም። ካሳዬ እኮ በቃ ዘንድሮ በኢትዮጵያ ፕሪሚየር ሊግ ኢትዮጵያ ቡና የሚባለው እግር ኳስ ክለብ በኢትዮጵያ እግር ኳስ ታሪክ ውስጥ የተለየ አጨዋወት implement እንዲያደርግ መንገዱን የመራ ሙሴ ነው። በቃ ለኢትዮጵያ ሌላኛው ዘይቤ የእግር ኳስ አጨዋወት ስልት እንዲታይ ኢትዮጵያ እግር ኳስ ሜዳ ላይ ኢትዮጵያ እግር ኳስ ታሪክ ውስጥ ሙሴው ነው ማለት ትችላለህ ካሳዬ። እንደገና ደግሞ መስቀሉንም ተሸክሞታል።
ትልቁ ነገር
በሚመጡት ችግሮችም በሚመጡት ውድቀቶችም በሚሰነዘርበት ጫና ላመነበት ዓላማ መስቀሉን ተሸክሞ እስከ ቀራንዮ እየሄደ ነው። ልታመሰግነው ይገባል። ደግሞ የሚታይ ነገር ነው። ዋንጫ ቀላል ጉዳይ አይደለም። ዋንጫ ነገ ታመጣዋለህ፣ ከነገ ወዲያ ታመጣዋለህ። ዛሬ አግኝተህ ነገ ልታጣው ትችላለህ። ግን ደግሞ መሰረት ያለው የእግር ኳስ አደረጃጀት ከፈጠርክ እሱን ነው የምታየው። ከበረኛ አንስተህ እስከ ፊት መስመር ተጫዋቾች ስትሄድ ቢያንስ 10 ዓመት quality ያቸውን ጠብቀው ሊያገለግሉ የሚችሉ ልጆች ላይ ነው ካሳዬ እውቀቱን የእግር ኳስ ፍልስፍናውን invest እያደረገ ያለውና የዛሬው ዋንጫ ለመምጣት ነገ ከነገ ወዲያ ከዛም ኢትዮጵያ ቡና ስኬታማ እንዲሆን ያደርጓል። በእርግጥ ኢትዮጵያ ቡና፣ ቅዱስ ጊዮርጊስ፣ ሌሎችም ክለቦች ስኬታማ እንዲሆኑ የሚፈለገው ለምንድን ነው? ለብሔራዊ ቡድን ጥሩ ነገር ከማውጣት አንጻር ሀገራዊ ስሜታቸው ከፍ ያለ የከተማዋ የዋና ከተማዋ ክለቦች ስለሆኑ ነውና ካሳዬ በኢትዮጵያ እግር ኳስ ላይ እውነት ለመናገር ሌላ transformation ያመጣ የለውጡ መሪ ተደርጎ ሊሞካሽም ሊመሰገን የሚገባል። አሁን እነ የርገን ክሎፕ ልትል ትችላለህ፣ እነ ጋርዲዮላ ልትል ትችላለህ፣ እነ ሰርሂዮ ኮንሴሳዮ በጣም ብዙ አሰልጣኞችን ጠርተህ ስማቸውን ታነሳለህ። Why not us? እኛ ጋስ ካሳዬ የሚባል ሰውዬ በኢትዮጵያ ቡና ክለብ የተለየ መንገድን ጠርጎ አመጣልን። በራስ ሰው አመንክ፣ እሱ ደግሞ በራሱ ወጣት ተጫዋቾች አመነ፣ በራሱ የጨዋታ ፍልስፍና አመነ። የሚያጓጓው ምንድን ነው?
የውጭ ተጫዋች አልፈልግም አለ።
አዎ፣ የሚያጓጓው እሱ ተጫዋቾቹ ላይ የሚያወጣውን ኢንቨስትመንት ሜዳ ላይ implement ወይም ተግባራዊ ሲያደርጉለት ማየት ነው። ያን እያሳየ ነው የሚገኘው። ከካሳዬ በላይ ደስተኛ አለ ብዬ እኔ መናገር ይከብደኛል እንደ አንድ እግር ኳስ ተመልካችና ኢትዮጵያ ቡና ጥሩ ኢንቨስትመንት ያደረገው ካሳዬን ማመኑና ካሳዬ ላይ ጫና ለመግባት ነው። ሌላ ጥሩ ነጥብ ያነሳኸው አሌክስ፣ ደጋፊዎች መኖራቸው አለመኖራቸው ብሎ ያነሳው ጉዳይ አለ። አሁን ካሳዬም ትልቅ ስራ ይሰራል ብዬ ማስበው አሁንም እየሰራበት ይመስለኛል። ልጆቹ ሁሌ ማዳመጥ ያለባቸው ሜዳ ውስጥ ያለውን ነገር ነው። ደጋፊ የምሰማ ተጫዋች ከሆንክ ተጫዋች አይደለህም፣ ወይ ዘፋኝ ነህ ወይም ደግሞ ምናምን ነህ። በ fun የምትንቀሳቀሰው ሙያውን እንትን ለማለት ሳይሆን በ fun የምትንቀሳቀሰው artistic የሆነ ነገሮችን ወይም ደግሞ ዘፍነህ የሰው እንቅስቃሴ እንዴት ነው የሚለውን ስትሰማ ነውና ተጫዋቾቹ ጆሮአቸው ሜዳ ውስጥ ነው መሆን ያለባቸው። የሚሰሩትን art ሜዳ ውስጥ ሰርተው ሲጨርሱ ነው ከደጋፊ የሚመጣው ማየት ያለባቸው። አሁን እንዲህ አይነት ሀሳቦች ተደጋግመው ይነገራሉ። ግን አሰልጣኞቻችን ካሳዬም ብቻ ሳይሆን ሁሉም ተጫዋቾችን በሙያቸው ብቁ እንዲሆኑ ማድረግ ከፈለጉ መስማት ያለባቸው አንደኛ ራሳቸው ነው፣ ሁለተኛ ራሳቸው ነው፣ ሶስተኛ ራሳቸው ነው። ደጋፊው የምትሰጠውን artistic ነገር አይቶ የሚደግፍክ፣ artistic ነገር ካላሳየው የሚቃወምክ ነው። የህይወት አንድ አካል የስራ ከአንድ አካል መሆን የለበትም። እዚህ ሀገር የተቸገርነው ተደበላልቆ ነው። ደጋፊ ወሳኝ ይሆንብሃል። ተጫዋች አስወጣ አስገባ፣ አሰልጣኝ ቅጣ አባር፣ እንዲህ የሚከተሉ ክለቦችም ለእስከዛሬው ፈጣሪ ይቅር ይበላቸው። አሁን ግን ዘመናዊ እግር ኳስን implement እስከምታደርግ ድረስ ደጋፊ ስራው መደገፍ ነው። አለቀ። ምንም እንዲህ አዋጣ ተዋጣ ምናምን የሚለው ነገር ሳይሆን ሜዳው ላይ እግር ኳሱ እንዲያድግ ከተፈለገ ሁሉም በኃላፊነትና በደረጃው ተቀምጦ እግር ኳሱን ቢመለከተው እናድጋለን። አለበለዚያ ግን ሁላችንም ገብተን part of it ነን ካልን የትም አንደርስም። እስከ ዛሬ በቃ የኢትዮጵያ እግር ኳስ ታሪክ ስንት ነው? 70 ዓመት አይሞላም አይደለ? ከ70 ዓመት በፊት እኮ ኢትዮጵያ እነ ፔሌ የሚጫወቱበትን የብራዚል ቡድን አዲስ አበባ ስቴዲየም አምጥቶ ለመጫወት ይፈልግ የነበረ ያን ያህል ተሰሚነት ያለው የእግር ኳስ ደረጃ ነበረን። አሁን ግን ከማዳጋስካር እናንሳለን። እንዲህ ካልሰራንና ነጩን ነጭ ጥቁሩን ጥቁሩን ብለን ካልሄድን አሁንም ደረጃችን ዝቅ እያለ ስለሚሄድ በጣም ጥሩ ጥሩ ነጥቦች ነው የተነሱት በተለይ ፕሪሚየር ሊጉ ላይ።
እኔ ስለ ካሳዬ አንድ ነገር ልጨምርና መጀመሪያ ወደ ቡናን ለማሰልጠን 95 ሲመጣ ጥሩ ነገር እኮ ነው የሰራው። ግን የነበሩት ክለቦች እነ ብርሃንና ሰላም ነበረ። ስዩም አባተ ነፍሱን ይማረውና የብርሃንና ሰላም አሰልጣኝ ነበር። እሱን ጨዋታ አስታውሰዋለሁ። እና ምናለ ሸዋ የሚሉት ልጅ ቀድሞ ያገባል ጎል። ከዛ አሁን ውጭ ሀገር ነው አሰልጣኙ። አንድ አሰልጣኝ መድንን ይዞት ነበረ። አሁን ውጭ ነው ያለው። በቃ የማይባል ነገር የመጀመሪያ ነው፣ ወጣት ነው፣ የመጀመሪያው እንትኑ ነው። አንድ ጎል ሲያገቡ እንትን ይበል እንጂ ምን ያመጣል? እኛ ስንት ለፍተን ነው። እሱም እየተጫወተ እኮ እየለፋ ነው። ማበረታታት ሲገባ እንትን አለና ጨዋታው 3-1 አለቀ። ቡና 3-1 አሸነፈ። የሚታይ ነገር ነበረ። በአሸናፊዎች አሸናፊ ዋንጫ ላይ ጊዮርጊስ 6 ይሁን 5 አገባበት። ያኔ ደጋፊው ተቃወመ። ያኔ ባይቃወመው ኖሮ አንዳንዴ መፈጠር ከነበረብህ ዘመን ቀድመህ ትፈጠርና ግራ ታጋባለህ። ስለ እውነት ነው የምልህ። እኔ ዊሊያም የሚባል ልጅ ለእኔ አዲስ ነው። አዎ ለእኔ አዲስ ነው። እንደዚህ አይነት ፊቶችን በየክለቦቻችን ለማየት አሰልጣኞቻችን ላይ እምነት ሊኖር ይገባል። የሚይዙት ቡድን ላይ ከላይ ያሉት አመራሮች እምነት ሊኖራቸው ይገባል። ደፍረው ሲያስገቡ ሊቃወሟቸው አይገባም። እንትናን አስወጣው እንትናን አስገባው ሊባሉ አይገባም። ልጆቹ እንደዚህ game ልምድ ሲያገኙ ነው ነገ ነግሰው የሚወጡት። ስለዚህ ካሳዬ ገና ትንሹን ነው ያሳየው ነው የሚሉት አንዳንድ የእሱ ደጋፊዎች እንደሚነግሩኝ ከሆነ ትንሹን ነው ያሳየው፣ ገና መች ታየ። ብዙ የሚታይ ነገር ካለ ለሀገር ግንባታ ነው። አገር ነች የምትለወጠው፣ አንድ ቡና አይደለም የሚለወጠው። ስለዚህ ሁሉም ክለቦች አሁን ባለፈው አንስተን ነበረ፣ ዋይ ዋይ ብለን ነበረ። እንደዚህ አንድ እንትን ላይ ስንል ታክቲክ ቀይረ መተህ አፍርሰ ማሸነፍ ችለ መውጣት ነው። ስለዚህ ለካሳዬ ገና ብዙ ስለሆነ ስዩሜም አንተ ተቃወምከኝ እንጂ የቡናና የፋሲልን ጨዋታ አይተህ ከሆነ
አይ እዚህ ጋር ፋሲል መቃወም አይደለም፣ መቃወም ሳይሆን emotion እንትን ጭልጥ ያለ ድጋፍ እንዳይመስል ነው አገላለጽ በዛ ደረጃ ስለሚመስል ለማስተካከል ነው እንጂ ተቃውሞ አይደለም።
ስሜታዊነት
ምክንያቱም ለመሰለ ይሄ በምትልበት አፍ ደግሞ ነገ ልተች ትችላለህ። አሁን ምክንያቱም መቸኮል አያስፈልግም። የደጋፊነት ስሜት እኛ ጋር መኖር የለበትም። ምክንያቱም ደጋፊዎች ናቸው እንደዚህ አይነት ስሜት ይዘው የሚገቡት። በካሳይ ዙሪያ ላይ ብዙ ነገር እናውቃለን። ካሳይ ወደዚህ ሲመጣ ላይ ሁለት አይነት ሀሳቦች ነበሩ አይደል? በዛ ጥላ ፎቅ ያለው ይደግፋል፣ በዛ በኩል ያለው ደግሞ ይውጣ ሲለው የነበረበት ሁኔታ አለ። አሁን ደግሞ ውጤቱን ሲያዩ ደግሞ ዝም የተባለበት ሁኔታ አለ። በዚህ አይቀጥልም። ነገ ደግሞ ውጤቱ እየተሸራተ ይመጣ ካሳይ ይውጣ የሚል ድምጽ መምጣቱ አይቀርም። አሁን እኛ appreciate እያደረግን የመጣ ነው ጅምሩን ነው። ቅድም ፋሲልም ብሎታል። Risk መውሰድ በቃ እኔ በጣም ከካሳይ የምወድለት ነገር፣ በጣም ከማደንቅለት ነገር አንጻር ሰው እንትን ላይ እጁን አይጠርቁም። ምንም ነገር ኃላፊነት የሚወስደው እሱ ነው። ውጤት ሲያገኝም የኔ ነው ብሎ እንትን አይልም። ውጤት ሲጠፋ ደግሞ ውጤት ሲጠፋ ኃላፊነቱ የኔ ነው፣ የራሳችን ድክመት ነው። ቡና እኮ ጥሩም እየተጫወተ እኔ በጣም ነው appreciate ነው። ጥሩም እየተጫወተ ይቀረናል ነው የሚለው። በቃ ባለው ነገር መርካት የለብህም። እግር ኳስ ደግሞ እንደዛ ነው።
እግር ኳስ አሌክስ ቀለበት መንገድም አለው ፒስታም አለው።
አዎ እግር ኳስ ነው።
ሁለት ሁለት ወጥ ነው ያለው። አንዴ ጥሩ ትሆናለህ፣ አንዴ መጥፎ ትሆናለህ። ለምን መሰለ እኛ ሀገር ያው እንግዲህ ባለፈው ሳምንትም ስናወራ አንዳንድ በነገራችን ላይ ባለፈው ሳምንት ፕሮግራማችን ላይ ቅር ያላቸው ሰዎች ደውለው አናግረውኛል። እንደ ፕሮግራምም አውርተንበታል። አሰልጣኞችን ተጭናችኋል የሚል ግን አሁን ካሴ ይዞት የመጣውን አጨዋወት ስልት የሚያስንቅ ሌላ አጨዋወት ስልት ይዞ የሚመጣ አሰልጣኝ ቢኖር ወይም ቢገኝ ወይም ቢመጣ ካሴ እኮ እዚህ ጋር በቃ መንበሩን ለሌላ አሪፍ ነገር ይዞ ለመጣ ያስረክባል። የ competition ስሜት ነው። ስለዚህ ቀለበት መንገዱ ላይ ስኬታም ሆነ በ80 ልትነዳ ትችላለህ። ፒስታ ስትገባ 40 ልትወርድ ትችላለህ። ያንን ለማለት ነው። እግር ኳስ እንዲህ ነው፣ በቃ ወጣ ገባ ነውና አሁን ላይ እንዲህ ጭፍን ሆኖ ማለቱ ተቃውሞ ሳይሆን ጭፍን ሆኖ ማለቱ ከሚዲያ አይጠበቅም። ምልህ ካሳዬ ሰው ነው። ነገ ደግሞ ያልሆነ የጨዋታ system ም ሊተገብር implement ሊያደርግ ይችልና በሚዲያው ዘንድ እንትን ሊለው ሊችል ይችላል። ወይም ቡድኑ ላይ arrogant የሆነ system ሊፈጠር ይችልና እሱ ላይም ጣት ሊነሳ ይችላልና ኢትዮጵያዊ ነው። በኢትዮጵያዊነቱ አሁን ላይ ባለው የፕሪሚየር ሊግ ጉዞ የተሻለ ነገር እያሳየን ይገኛል። እርግጠኛ ነኝ ደግሞ ሰውየው ሀሳባዊ ነው፣ ሀሳቦች አሉት። ሀሳቡን ተግባራዊ እንደሚያደርግ አምናለሁ። እንዲህ ስንል ግን ሌሎችንም discourage እያደረግን እንደሆነም ማሰብ አለብን። ከካሳዬ እኩል 13 አሰልጣኞች አሉ፣ ካሳዬን ጨምሮ 12ቱም አሰልጣኞች የራሳቸው ስትራቴጂ፣ የራሳቸው እቅድ፣ የራሳቸው አካሄድ አላቸው። ግን ደግሞ ከተወዳዳሪዎች መሃል አንድ የተሻለ ማውጣት አለብህ። አንድ አዲስ ሀሳብ ይዞ የመጣን ሰው ማንሳት አለብህና ያንን ሰው በምሸለምበት ጊዜ ትሸልመዋለህ። በሻምፒዮንነት ጉዞ ረገድ ስዩም ከበደ ሊመሰገን ይገባል። ጥሩ ሰርቷል። ጫናዎችን ሳይፈሩ ወደ ስልጠናው ዓለም በመግባት አሁን ለምሳሌ ጅማ አባ ጅፋር ላይ ጸጋዬ ኪዳነ ማርያም ጅማ ዝቅተኛ ደረጃ ላይ ባለበት ጊዜ ወደ አሰልጣኝነት ገብቷል። Risk taker ነው እሱም። እና አሸናፊ በቀለ ጋርም ትሄዳለህ። Even ከመቀለ 70 እንደርታ ገብሬ የምን ፔሌ ፔሌ የምን ማራዶና ምንድነው የምን ማራዶና የምን ፔሌ ፔሌ እኛም ሀገር አለ ገብረ መድህን ኃይሌ ተብሎ በወቅቱ በተጫዋችነት የተዘመረለት ሲዳማ ሄዷል። Risk taker ኦችንም ታደንቃለህ። ግን ደረጃ በምታስቀምጥለት ጊዜ እንዲህ ነው።
አሁን ደግ ያደርጋል የወልቂጤ አሰልጣኝ የሚገርም ኳስ ነው የሚያጫወታቸው ልጆቹን። ትደነግጣለህ። እናቴ ትሙት ይሄ ነገር እንዲቀጥል አጠገቡ ያሉት ሰዎች በቃ አጋር ሊሆኑት ይገባል። እንደዚህ አይነት ፋሲሎ ጋር ባህር ዳር አጋር ሊሆኑቸው ይገባል። ሲሸነፉ ማኩረፍ አይደለም። እነዚህ ልጆች ጋር ያለው ነገር ጥሩ ነው ማለት ነው። ተመልካችን ገዝታል እኮ፣ ቀልብ ገዝታል። ሰው እኮ እያጨበጨበልህ ነው፣ አሪፍ ነገር እያሳየ ነው። ነገ ዛሬ መሸነፍን አይደለም፣ ነገ ግን የተሸነፍክበትን መንገድ አርመ እንደምታሸንፍ ማሳያ ነው። አሁን ወልቂጤ ከቡና የነበረውን ጨዋታ ካያችሁት፣ ልብ ብላችሁት ከሆነ ይዘገንናል። ወልቂጤ በጣም ደስ የሚል ኳስ ነበር የሚጫወቱት።
ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት AS በማስቀደም 6121 ላይ text ማድረግ ትችላላችሁ። አንድ ነገር ሲናንሳ ፕሪሚየር ሊጉና የዳኝነት ህጸጾች የሚለውትን ነገር ባለችን ሰዓት የተወሰነ ነገር እስቲ እናውራ። ያው እንደሚታወቀው የኢትዮጵያ ፕሪሚየር ሊግ ሁሌም ከዚህ ችግር የጸዳ አይደለም። ምናልባትም አሁን የዲኤስቲቪ ቀጥታ ስርጭት መምጣት ለዳኞቻችን ጥንቃቄ የራሱን የቻለ አስተዋጽኦ ያደርጋል ተብሎ ታስቦ ነበር። ነገር ግን አሁን በግልጽ በግልጽ የዳኝነት ስህተቶች እየታዩ ነው ያሉት። ይሄ ደግሞ በጣም መጥፎ ነው፣ ዋጋ የሚያስከፍል ይችላል። እንደውም ያው እንደሚታወቀው በኮሮና ምክንያት ውድድሮቹ በባዶ ሜዳ መካሄዳቸው ጠቀመን እንጂ እነዚህ አይነት ግልጽ ስህተቶች ምናልባትም በጣም በጣም ስሜት አድርጎ ተመልካቾችን ወደ ሌላ ስሜት የሚከትና ቀጥታ የስርጭታችንን መጥፎ image ሊያሳይ የሚችል ጉዳይ እንደነበረ መታዘብ ችለናል። በተለይ በተለይ የመስመር ዳኞች ግልጽ የሆነ ስህተት እየፈጸሙ አንዳንድ ክለቦችም በዚህ ምክንያት ውጤታቸውን የተነጠቁበትም ሁኔታ አለ፣ በገሃድ ታይቷል። እገሌ እገሌ ብሎ መጥቀስ አያስፈልግም። ምክንያቱም ያ የራሱ የህግ ዳኝነት የሚሰጠው አካል መወሰን የሚችለው በመሆኑ ነው። በዚህ ጉዳይም ላይ ደግሞ ዳኝነትም ሆነ የዳኞችን የሚመድበውም ሆነ ውሳኔ የጥፋት ውሳኔዎችን የሚያስፈጽመው አካል የኢትዮጵያ እግር ኳስ ፌዴሬሽን እንደሆነ ባለፈው የፕሬዚዳንቱ መቶ አለቃ ፍቃደ ነግረውናል። የሊግ company ው ፕሬዚዳንት ማለት ነው። ስለዚህ የኢትዮጵያ እግር ኳስ ፌዴሬሽን የዳኝነት ኮሚቴዎችስ እነዚህን ነገሮች ለምንድን ነው በዝምታ የሚያልፋቸው? ዛሬ እነዚህ ጥቃቅን ስህተቶችን አርመህ ቅጣቱና እርምጃዎች ካልወሰድካቸው ነገ እያደጉ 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 መጥተው ምናልባትም ከሚቀጥለው ዓመት ጀምሮ ክትባቱም እየተጀመረ ስለሆነ ፕሪሚየር ሊጉ በተመልካች ሊገባ የሚችልበት ሁኔታ አለ። እንግሊዝ ፕሪሚየር ሊግም ከተወሰነ ጊዜ በኋላ ተፈቀደ ተፈቅዷልና በቀጣይነት እንደዚህ ሊሆን ስለሚችል ደጋፊዎች ደግሞ ሲገቡ ስሜታዊነት ሊመጣ ስለሚችል በተደጋጋሚ ደግሞ ተመልክተናል።
ግንቦት ላይ ይገባል።
በጠረባ የተመታ ዳኛም ተመልክተናል። ይሄ ነገር አሁን fair ነው እያልክ አይደለም። ማንም ሰብአዊ አካል መደብደብ የለበትም። ዳኝነት የሚሰጠው አካል መወሰን ያለበትን መወሰን ይችላል። እንደዚህ አይነት ነገሮች እንዳይደገሙ አሁንም መደረግ በእንጭጩ መቀጨት አለባቸውና እየጎሉ የመጡት የዳኝነት ስህተቶች ምን መደረግ አለባቸው የሚለው ላይ እስቲ የተወሰነ ነገር እናውራ።
በጋሻው እድል ላስገድል።
እንትን ድሮ ያው ልጅ ሆነን የቀበሌ ጨዋታ ምናምን ይካሄድ ነበር። የቀበሌ ጨዋታ ሲካሄድ መረብ ምናምን እንትን ይሉና ያያሉ እና እንዳሻው የሚባል ነበረ። ለ10 ቀበሌም ለ15 ቀበሌም ተጫውተዋል። እንደዚህ አይነት እኮ ተጫዋች የለ፣ እንቁጣጣሽ እንዳሻው መረብ በጣሽ ምናምን ተብሏል። ፍጹም አለሙ አሁን ባለፈው ያገባው ጎል በመረቡ በኩል ሾልኮ ሄደ እና ይሄ የማን ስህተት ነው?
አይጥ በልቶት ነው ተባለ።
እውነት ትደነግጣለህ እኮ አለምሰገድ። በትልቅ ደረጃ የሚወዳደር እንትን መረብ ሁልጊዜ ቀድመ የምታየው ነው። በዚህ አሁን በነፍጹም በምናምን በፊት በነበሩት እንኳን እንደፈለግ shoot ብትመታ መረቡ አይበጠስም ካልተቀደደ በስተቀር። ስለዚህ ሁልጊዜ የመስመር ዳኞች እንደዚህ አይነት ነገሮች ላይ check በጣም ያጣላል። አንድ ጊዜ ሙሉጌታ ከበደ የውጭ ኳስ በመረብ ውስጥ ገብቶ ተቀብሎ ጎል ብሎ እየጨፈረ ሄዷል። የኢትዮጵያ ብሔራዊ ቡድን ጨዋታ በነበረበት ሰዓት እንደዚህ አይነትም ነገሮች ይፈጠራሉ። ስለዚህ የመስመር ዳኞች ሁልጊዜ ትኩረት መስጠት ያለባቸው ትልቁ ነገር ጎል አካባቢ ላይ የሚፈጠረው ብቻ ሳይሆን ያለ ኳስ የሚማቱም ተጫዋቾች አሉ። ግን አሁን እድሜ ለዲኤስቲቪ ከአየር ላይ ነው የሚቀልብክ በምታደርገው እንቅስቃሴ እና ዳኝነት ላይ ብዙ እንትን ማለት ከባድ ነው ለኔ።
ምናልባት ወደ ኋላ ልመልሳችሁ አሌክስ፣ የኢትዮጵያ ፕሪሚየር ሊግ ወልዋሎ ከመከላከያ ሲጫወቱ የወልዋሎ ቡድን መሪ ዳኛውን በመታው ጊዜ የዳኞች ህብረት ያሳለፈው አንድ ውሳኔ ነበር፣ boycott ማድረግ። በጣም ደስ ነው ያለኝ ያኔ። ለምንድን ነው እነኚህ ባለሙያዎች በጣም በዝቅተኛ ክፍያ መብታቸውን ለማስከበር እስከ ጥግ ድረስ ሄደው ስለ መብታቸው መከራከራቸው እግር ኳሱ ፈር እየለቀቀ ነው፣ ችግር ውስጥ እየገባ ነው ብለው መብታቸውን ለማስከበር የሄዱበት መንገድ አስደስቶኛል። ልክም ነበሩ በወቅቱ። አሁን ደግሞ ያ ማህበር የት ሄደ ነው የኔ ጥያቄ። በጣም በጣም shock የሚያደርጉ የዳኝነት ስህተቶችን እየተመለከትን ነው የምንገኘው። ሰው አይሳሳትም ማለት አይደለም።
ግን ደግሞ ስህተትም አይነት አለው። ህግን አለማወቅ ተጠያቂነት አያደርግም፣ ከተጠያቂነት አያድንም። ህግን የሚተገብረው አካል ደግሞ አላወቅኩም ማለት የለበትም፣ አላየሁትም ማለት የለበትም። Already ውሳኔው የሱ ነው። ለምሳሌ የመስመር ዳኞችንም በለው ወይ የዳኞችን ውሳኔ የሰው ህይወት ላይ የምትወሰን ውሳኔ ናት ብለን ብናስብ ስንት ሰው ሞተ ማለት ነው በእንዲህ አይነት ውሳኔዎች። ለምንስ ነው መሳለቂያ የምንሆነው? እውነት ለመናገር ለምንስ ነው መሳለቂያ የምንሆነው? አሁን ቴሌቪዥን ስርጭቶቹ በነበሩበት ጊዜ እዚህም ሀገር ውስጥ እንደገና ለስራም እዛው ዋናው ስቱዲዮ በነበርንበት ጊዜ ምንሰማቸው አንዳንድ ነገሮች አሉ። ዳኝነት ጋር ተያይዘው የሚፈጠሩ incident ኦች፣ እንደገና ጨዋታው ማንም ሰው ሲከታተል የጨዋታ አስተላላፊ የስራ አጋሮች፣ commentator ኦቹ በተደጋጋሚ የሚያነሱት የዳኝነት ጉዳዮችን አለ። ይሄ ጉዳይ መታረም የሚችለው በምንድን ነው? በስራ ነው። እንደው በድፍረት ተናገርካት በሉኝና ሊጋችን እኮ ያን ያህል ፈታኝም አይደለም። ይሄ pressing እግር ኳስ የበዛበት አይደለም። Walking football ነው በብዛት። እና ዳኛው ተሯሩጦ ያንን መዳኘት ስለምንስ ከበደው? ለምንስ እንዲህ አይነት ስህተቶች ጎልተው ሚዲያ ላይ ወጥተው መነጋገሪያ ይሆናሉ? ለምንስ ብቃት ያለው የቴሌቪዥን ጣቢያ በመጣ ጊዜ ምስሉን መልሶ እየደጋገመ የዳኝነቶችን ክፍተት አጉልቶ ያሳያል? ለምንስ መሀል ዳኞች መስመር ዳኛ ላይ ጫና ያመጣሉ? መስመር ዳኞችስ መሀል ዳኞች ላይ ጫና ለምን ያመጣሉ? ለምን ተነጋግረው አያልፉም ስትል አንድ ያልተሰራ መሰራት ያለበት ነገሮች አሉ። መሰራቸው ጉዳዮች ምንድን ነው? ሁሉንም ዳኞች እኔ አከብራለሁ። በጣም ጫና ባለበት የእግር ኳስ ሜዳ ላይ በጥፊም እየተመቱ፣ መኪና ሲሄዱ መንገድ እየተዘጋባቸውም ብዙ ሰብአዊም ሞራላዊም ጫና ደርሶባቸው እየዳኙ ነው ያሉት። በዚህም አልፈው ኢትዮጵያን ለስኬት ያበቁ እነ ሊዲያ ታፈሰን የመሳሰሉ ምርጥ፣ እነ በአምላክን የመሳሰሉ ምርጥ ዳኞች ኢትዮጵያ አፍርታለች። ግን ደግሞ ያልተሰራ ስራ አለ እዚህ ጋር። ያንን ክፍተት መሙላት የሚቻለው ምንድን ነው? አንደኛ በእውቀት ነው። እውቀት፣ ተደጋጋሚ ስልጠናዎችን መስጠት፣ ተደጋጋሚ የጨዋታ ሂደቶችን እንዲያነቡ ማድረግ፣ ተደጋጋሚ ዓለሙ የደረሰበትን አካሄድ ማሳየትና እንደው ባለፈው ለመብቱ ተከራክሮ boycott አድርጎ የነበረው የዳኞች ማህበር የዳኞች ስህተት የሚባሉ ነገሮችን ከአስተላላፊው አካል ወይም ከ league company ው ጋር ተነጋግሮ ስህተቶችን ቪዲዮ ወስዶ በቪዲዮ ቁጭ አድርጎ አንተ የተሳሳትከው እንዲህ ነው እንዲህ ነው ብሎ senior ዳኞችን ቢማማሩበት ጥሩ ነው። የመጀመሪያ ዓመት ስለሆነ ለማስተካከያ ነው። እንዳላችሁ ስጋቴ ደጋፊ ሲገባ ሌላ chaos መፍጠሪያ ምክንያት ነው የሚሆነው። ገብቷል አይደለ? እንደውም ዘንቦብሽ ምንድን ነው የሚባለው?
ዘንቦብሽ።
ጤዛ ነሽ አይደል? አንቺ ተረት ይኸውልህ፣ ሌላ ታሪክ አለን፣ ሌላ የፖለቲካ ግጭት አለ፣ ሌላ የዘር ግጭት አለ አይደለ? ሁኔታው ላይ በእግር ኳሱ ምክንያት ይመጣና ደግሞ ጭራሽ የሚያጨመላልቅ ሊሆን ይችላልና እዚህ ጋር risk ኡን በትክክል ቢወስዱት፣ ዋናው ስልጠና፣ ብቃት እና confidence ነው። ለምሳሌ ያላየኸው ለምን ትዳኛለህ? ለምን አትመካከርም? ለምን emotional ትሆናለህ? ለውሳኔ ለምን እንትን ትላለህ? አውሮፓ ቻምፒየንስ ሊግ ላይ እንኳን የዓለማችን ትልቁና ውድ ውድድር ላይ ጨዋታውን ካላዩት ዳኞች ተመካክረው ነው ያሉት። አራቱም አምስቱም ዳኞች ተነጋግረው ውሳኔ ይወስናሉ። ለምን emotional ትሆናለህ? ለምን ወዲያው ትሆናለህ? እንዴ ዓለም እኮ ትልቅ ደረጃ ላይ ደርሰዋል የሚባሉ በዳኝነት ብቃት ያሉ ሀገሮች እኮ በራሳቸው ሳይተማመኑ አይደለም VAR ን አስገብተው ጨዋታ ቆሞ የ VAR ውሳኔን አይተው የሚመጡት። ለምንድን ነው emotional ሆነህ ቀድመህ የምትወስነው? ችኮላውስ ለምንድን ነው አንዳንዴ? እና እንዲህ አይነት ነገሮችን ቢያስቡበት፣ ዋናው ግን እውቀት ነው። መማር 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 ነው። እና አሁን እንደዚህ ብለህም ስትናገር ቅር ሊላቸው የሚችሉ ዳኞች አሉ። ይሄ ሀሳብ አጀንዳ ሆኖ የተወያየንበት ችግር ሳይኖር ቀርቶ አይደለም፣ ችግሩ ስለሚታይና ብዙ talking point ስለሆነ ነው። የታረሙ አሉ፣ አንዳንድ ቅጣትም የተላለፈባቸው እንዳሉ ሰምቻለሁ። ግን ደግሞ መቅጣትም ማስተማሪያ ሊሆን አይችልም። ማብቃት ነው ማስተማሪያ የሚሆነውና ዳኞቻችን በቃ የምትችሉትን deliver አድርጉ፣ ለማወቅ ደግሞ ጥረት አድርጉ ነው። ጥሩ እኮ የሰሩ ዳኞች አሉ፣ የተሳሳቱ አሉ። ለምሳሌ የማራዶና Hand of God ን ከድሮ ታሪክ ልታመጣ ትችላለህ። የቴሪ ዳንኤል ኦንሪን ኳስ በዳኝነት ስህተት አዎ ማንሳት ትችላለህ። በጣም ብዙ የዳኝነት ስህተቶችን ማንሳት ትችላለህ። ግን ደግሞ እኛም ሀገር ባለችን አቅም ራሳችንን upgrade update ማድረግ አለብን። ሜዳው ላይ ለሚፈጠሩ ስህተቶች ደግሞ አንዳንዴም ኃላፊነት መውሰድ ተገቢ ነው። ማለት ካሜራ መላልሶ እያሳየ ልክ ነኝ ብሎ ፍጥጥ ማለትም ተገቢ አይደለምና መማር መማር አሁንም መማር ዳኝነቱም እግር ኳሱም ደስ የሚል ነገር እንዲሆን ያደርጓል ብዬ አስባለሁ። አሌክስ።
ያው ትልቁ ነገር ቅድም አንተ አንስተዋል። ምንም በሌለበት ሁኔታ ላይ በዚህ ደረጃ ላይ መስዋዕትነት ከፍለው መዳኘት መቻላቸውን በጣም ትልቅ የአርትስ ስፖርት ዝግጅት ክፍል ትልቅ ክብር አላቸው፣ ክብር አለን ለዚህ ማለት ነው።
ሁሉንም መጨፍለቅ አይደለም፣ ግን በአይን የሚታዩ በገሃድ የፈጠጡ ችግሮችን ደግሞ መናገር ትክክል ነው። ለእነሱም ደግሞ ይጠቅማቸዋል። ስህተትን ካልተነገረ ልታረም አትችልም። እና ባለፈው የኢትዮጵያ ፕሪሚየር ሊግ share company ፕሬዚዳንት መቶ አለቃ ፈቃደ ማሞ እንግዳችን በነበሩበት ሰዓት ላይ በአጽንኦት አንስተው ተናግረዋል። ግልጽ ነው የዳኝነት ችግር እንዳለ። ሌላው ደግሞ ትልቁ ችግር ያሉት እሳቸው ምንድን ነው፣ ውሳኔዎች ቶሎ አይሰጡም። በጣም ተንቀራፈው ነው የሚሄዱት። ከዛም አልፎ ተርፎ ይህንን የዳኝነት ውሳኔ ቅጣትና የምደባን በተመለከተ በኢትዮጵያ እግር ኳስ ፌዴሬሽን ንዑስ ኮሚቴ ውስጥ ያለው የዳኝነት ውሳኔ ግልጽ ነው። ከዛ አልፎ ተርፎ ግን ውሳኔው በግልጽ የሚታይ ነው አሉ። እንደዚህ ተሽሎክልኮ መጥቶ በጽህፈት ቤቱ በኩል ነው የሚያልፈው። ምን ያስፈልጋል እዛ ደረጃ የሚሄድ ነው ያሉት እሳቸው። አስተማሪነቱን ለማሳየት
ስለዚህ ጣልቃ ገብነት አለ የሚለውን boldly መረዳት እንችላለን።
መረዳት እንችላለን። ያው አሁን በግልጽ የመጀመሪያ ዓመት ከመሆኑ አንጻር አንወቃቀስም እንጂ በሚቀጥለው ዓመት በዚህ መልኩ አንቀጥልም ብለዋል መቶ አለቃ ፈቃደ። ይሄ ካሉ እንዳልከው አንተ ቅድም ያልከው ግልጽ ነው። በእጅ አዙር የሆነ ነገር እንዳለ ያሳያል። ይሄ መሆን ደግሞ የለበትም። ውድድሩን ከሰጠህ ሁሉን ነገር ነው መስጠት መቻል አለብህ። እኔ አሁን እዚህ ላይ የጠለቀ እውቀት የለኝም፣ ብዙም ልናገር አልችልም። ግን የእንግሊዝ ፕሪሚየር ሊግ እንዴት እንደሆነ እንግዲህ አላውቅም። ግን ውድድሩን ሙሉ ከሰጣቸው የዳኝነቱን እንትኑም በዛው ስር ማለፍ የሚቻልበት ሁኔታ እንዳለ የራሱ የሚያልፍ ይመስለኛል።
አዎ የዳኞች ማህበር አለ እንግሊዝ ፕሪሚየር ሊግ ላይ ለምሳሌ North League የምትለው አለ። የተለያዩ ቦታዎች ዳኞች አሉ እዛ የሚያጫውቱ። አሁን ለምሳሌ እኛ ሀገር ፌዴራል፣ international እያልክ እንደምትሄደው ወደ ዳኞች ወደ ዋና ወደ ፕሪሚየር ሊግ ዳኞች ስትመጣ ብቃት፣ ክህሎት፣ ደረጃ፣ የትምህርት ደረጃ ታይቶ ነውና ጨዋታ የመምራት ብቃት እየታየ ነው። ሁሌም ደግሞ evaluate ትደረጋለህ። Evaluate ትደረግና positive ከሆንክ እንግሊዝ ራሷ ወደ አውሮፓ መድረክ ጨዋታዎች እንድትሄድ ዩኤፋ ላይ የምትመድብህ ነገር አለ። ኢትዮጵያ ላይ እኮ system ኡ አለ፣ አካሄዱ አለ። ግን ደግሞ ምንድን ነው የዳኞች ኮሚቴም የዳኞች ማህበር ምናምን በጣም በጋራ በጥምረት ሰርተው መቅጣቱን ዓላማ አያድርጉት። አሁን ኢትዮጵያ ውስጥ ትልቁ ችግር ትራፊክ ላይ ብትሄድ ገቢ ለመሰብሰብ በቅጣት ነው፣ ምናምን ብትሄድ በቅጣት ነው ገቢ ለመሰብሰብ። እሱን ተወውና
እሱማ ከአሁን በፊት ንረ የኢትዮጵያ እግር ኳስ ፌዴሬሽን እኮ አመታዊ በጀቱን ሲይዝ ይሄን ያክል ሚሊዮን ብር ከቅጣቱ ላይ ያስቀምጣል።
አስበው፣ ይሄንን ትተው ማስተማር ነው። ካላስተማርክ እንዴት ትቀጠዋለህ? ለመቅጣትስ ምን ያስፈልጋል? አሁን ትራፊክ ያልኩት በየመንገዱ ላይ ትራፊክ በቀኝ ይቀጣል፣ ቢጫ የለበሱ በግራ ይቀጡሃል። በጣም ግራ የሚገባ ነው። ማስተማር የሚባለው ነገር እሱ መኖር አለበት የሚለውን ለማሳየት ነውና ዳኝነቱ ላይም ማብቃት ነው። ከዛ አለም ሰገድ አሪፍ ዳኛ ነው፣ በጋሻው አሪፍ ዳኛ ነው፣ ፋሲል ዝቅ ያለ ደረጃ አለው ካልክ ታወርደዋለህ። ብሔራዊ ሊግ ነው የምታጫውተው። ብሔራዊ ሊግ ስታጫውት ምንድን ነው የምታጣው? በዲኤስቲቪ አትታይም፣ ብዙ ተመልካች አይከታተልክም። ምን ትቆጫለህ። ለምን እነኚህ መድረኮች ላይ ስትታይ ካፍ ራሱ ያቀርባል። እገሌ የተባለው ዳኛ እኮ officiate ሲያደርግ ምርጥ ነው፣ ለምን አይመጣም ይልሃል። እነኚህ advantage ኦች ስላሉ በዚህ ደረጃ ከፍ ለማለት ማሰብ ነው። የ competition ስሜት መፍጠር ነው እንጂ የዳኞች ኮሚቴም የምንም የቅጣት ስሜት ከፈጠርክ ምን በቃ እገሌ ለተባለው ቡድን side ቢይዝለት ተደርጓል ማለት አይደለም። እንደው ሰውኛ ሀሳብ ነው። Side ቢይዝለት 50 ሺህ ይበጥሳል፣ ቅጣቱ 10 ሺህ ይሆናል፣ 40 ትርፋለኝ የሚል አይነት አካሄድ እንሄዳለን። ቅጣት ከሆነ ግን ማብቃት ላይ ቢሰራ መልካም ነው ብዬ አስባለሁ።
Psychologically ም እኮ የሚፈጥረው ጉዳት አለ። ለምሳሌ ያክል እናውቃለን እኮ አንዳንድ ክለቦች ይሄን ዳኛ ትመድቡብን የሚሉ አሉ። ይሄ አይጫወተንም። አዎ ይሄንንም አሁንም እሳቸውን ማጣቀሻ ማድረግ እኛ ከፈለግን ለምሳሌ ያክል ተደጋጋሚ እንትን ካየን የመመደብ ኃላፊነት የኢትዮጵያ እግር ኳስ ፌዴሬሽን ነው። ዳኞችን ቅጣት ሲጠፋም ውሳኔ የሚሰጠው እሱ ነው። ነገር ግን አንቀበልም ማለት ደግሞ የኛ right ነው አሉ መቶ አለቃ ፈቃደ። ችግሩን አየሁ እዚህ ጋር ነው። አሁን እንደተባለው የመጀመሪያ ዓመት ስለሆነ ሰፍቶ አልወጣም እንጂ በሚቀጥለው ዓመት ላይ ይሄ ነገር መስተካከል የማይችል ከሆነ አደጋው የከፋ ነው የሚሆነው። ለዚህ ነው ስጋቴን እየገለጽኩልህ ያሉት። ክለቦች እኮ በተለያየ ደረጃ ላይ ደብዳቤ እያስገቡ ነው። ምላሽ ያላገኙም አሉ፣ ያገኙም አሉ።
ከዚህ ቀደም የቻይና ሊግ አሌክስ፣ ሱፐር ሊጉ የቻይና ከአውሮፓ ዳኞች አምጥቶ ያጫውት ነበር። እንዲህ አይነት ችግር ገጥሞት ከአውሮፓ ዳኞች እየመጡ ቻይና ሊግ ላይ እንዲያጫውቱ ሀሳብ ቀርቦ ረቂቅ ቀርቦ ውይይት ተደርጎበት አንዳንድ ሙከራዎችም የተደረጉበት አጋጣሚ ነበረ። What about us ጥያቄ ምልክት ውስጥ ይመጣል። ምክንያቱም mutual understanding ከሌለ ሁለት company ነው ያለው፣ league company ውና የኢትዮጵያ እግር ኳስ ፌዴሬሽን አሉ።
አንዱ አሪፍ ነገር አመጣህ እንደውም
ካልተግባቡ ፌዴሬሽኑ የሚመድበውን company ው አልቀበልም ካለ መብቱ ነው በስምምነታቸው መሰረት። የኢትዮጵያ እግር ኳስ ፌዴሬሽን ደግሞ mandate ኡ ነው። Mutual understanding የጋራ መግባባት ከሌለ ክለቦቹ ካልፈለጉት company ው የሚቆመው ለክለቦች ነው። ምክንያቱም member ኦቹ ናቸው። ከነሱ በሚሰበስበው ገንዘብ ነው እንደ company የሚቆመው። የኢትዮጵያ እግር ኳስ ፌዴሬሽን ደግሞ የፊፋን rules and regulation ተከትሎ አወዳዳሪ አካልና main branch ኡ ፌዴሬሽኑ ነው። ገብቷል። መሀል ላይ የሚፈጠረውን ክፍተት እንዴት ማድረግ ይቻላል? ግን ደግሞ league company ው በራሱ አካሄድ ከሄደ አትራፊ ድርጅት ነው። ስለዚህ ምርጥ ምርጡን ለእኔ ካለ ሌሎች አማራጮች ሊሄድ ይችላል። ያ ሌላ አማራጭ ምንድን ነው? አንተ ልትለው የነበረው ነው። ቀጥል።
አዎ ልክ ነው። ለመሰለህ በአንድ ወቅት እኮ ከ2 ዓመት ከ3 ዓመት በፊት እኮ የሆኑ ክለቦች እኮ ስም ማስተላለፍ አያስፈልግም ከኬንያ ዳኛ እንዲመጣ ጥያቄ አቅርቦ ነበር። ታስታውሳለህ አይደል?
ከኬንያ ዳኛ።
ከኬንያ ዳኛ ይምጣ የተባለበት ሁኔታ አለ። ልክ አሁን አንተ እንደ ቻይና እንዳልከው ማለት ነው። ይሄ የሚያሳየው ምንድነው? ገብቷል። ክፍተቱን በጣም እያጎላው ነው የሚመጣው ነው። ገብቷል። ዳኝነት ግልጽ ነው። በተለይ ደግሞ አሁን በቴሌቪዥን ቀጥታ ስርጭት ላይ የሚታይ ነገር ስለሆነ በግልጽ የምታየው ነገር ነው። ምናልባት እኔ ደግሞ በጣም የሚቆጨኝ ነገር እንደው ታውቃለህ፣ ለምሳሌ ያክል አንዳንድ ዳኞች ይሄን ስህተታቸውን እኮ ቁጭ ብለው ያዩታል በቴሌቪዥን ላይ የተቀረጸ እንትን ነው። አንዳንዴ ከዛም አይማሩም። ያ ደግሞ ከባድ ነገር ነው። አሁን ቅድም ያልከው ነገር መቅጣት በምንም በስፖርት ብቻ አይደለም፣ በምንም በምንም ደረጃ ላይ መቅጣት መፍትሄ አይደለም። አዎ ራስን ማብቃት ነው። ራስን ደግሞ ለማብቃት ቅድም የተባለው የዳኞች ኮሚቴ ቅድም ጥሩ ነገር ስናሳ ወደ ኋላ ተመልሰ መብታቸውን ለማስከበር እንደተደራጁት ሁሉ አሁንም ደግሞ ይሄ የነሱ መብት የሚነካና ምናልባትም የስራ ዋስትናቸው ሊያሳጣ የሚችል ሊሆን ይችላል በቀጣይነት በዚሁ ከቀጠለ። ስለዚህ ይሄን ነገር ለማስተካከል የማብቃት ስራ ለመስራት በምን በኩል ሊደረግ ይችላል? ፌዴሬሽኑ በዚህ በኩል እገዛ አድርግልኝ ብትል ያግዛል ብዬ ተስፋ አደርጋለሁ። እሱን ተወና international ተቋማቶችም በዚህ ደረጃ ላይ የማብቃት ስራ እንስራ ቢባል በሙሉ አቅማቸው እንደሚያሰሩ ግልጽ ነው። ቁጭ ብለህ ባለ ነገር ላይ ለመስራት ከመሞከር ይልቅ የተሻለ ነገሮችን upgrade እያደረግ እየተሻሻልክ ከነገ ስህተት እየታረምክ ልታሻሽል የምችልበት መንገድ ቢፈጠር አሪፍ ነው ለማለት።
አሌክስ ልማር ካልክ እኮ ልማር ካልክ ቀላሉ ጉዳይ ነው። የትላንት ስህተትህን ቁጭ ብለህ መመልከት ነው፣ ደግመህ ማየት ነው። አትደግመውም። ችኩልነት ካለብህ ችኩልነትህን ትቀንሳለህ። ብቻ decision መስጠት ካቃተ ሞት አይደለም እኮ፣ ዳኛውን ጠርተህ ሌላ መስመር ዳኛ አማክረህ አራተኛ ዳኛ ኮሚሽነሩንም ጠርተህ ትነጋገራለህ። ይሄ እኮ fact ነው፣ ጌጥ አይደለም። ጆሮአቸው ላይ አድርገው የሚሄዱት ሲከብዳቸው የሚነጋገሩበት ውሳኔ share የሚደራረጉበት ነው። ውጭ ሀገር ሄደው የሚመጡት ዳኞች እኛ ሀገር አስለምደዋል አይደለ? እችን መነጋገሪያዋን nick mic ኳን አድርገው መግባት። አዎ league company ውም ይህንን support አድርጎ አሁን ቻፓውም ገባ ገባ እያለ ስለሆነ እነኚህ ነገሮች ሆነው እንዲያድግ ማድረግ በቃ ደረጃ ከፍ እያለ ሲሄድ ስህተቶችንም avoid እያደረግክ ትሄዳለህ እና እነኛ ነገሮች ቢኖሩ መልካም ነው በጣም።
ከኬንያ እኮ ዳኛ እናስመጣ ያሉት ግብፅ ዛማሊክና አልአህሊ ሲጫወቱ ሁልጊዜ የፍጻሜው ጨዋታ ላይ ከጣሊያን ወይ ከእንግሊዝ ነው ዳኛ የሚያስመጡት። እነሱ እንደዚህ እያደረጉ ነው ብለው እኛ ሀገር ያሉት ክለቦች ከኬንያ ማስመጣት አለብን ዳኛ አሉ። ስለዚህ ዳኞቻችን የበለጠ አንተ እንዳልከው ተምረው አብቅተው ስህተታቸውን እያረሙ የበለጠ ትልቅ ደረጃ ይደርሳል።
Obsession ነው በጋሽዬ እሱ የዛማሌክና አልሃሊ በጣም ሀገሪቷ ላይ ያሉ ምርጥ ምርጥ ክለቦች ስለሆኑ የራስ ክለብ ይኖርሃል። ለምሳሌ የሰፈር ክለብ፣ የአካባቢ ክለብ። ከዛ የመጨረሻው ላይ ሲደርስ በቃ ወይ አንዱ ነህ ወይ አንዱ ነህ፣ በቃ ከሁለት አንዱ ነህ። ያንንም ጫና እንትን ለማለት ከማድረግ ነውና ግን ደግሞ እኛ ከማንም ሀገር የተሻሉ ዳኞች አሉ። የምሬን ነው የምልህ።
እውነት
ጫና ተቋቁመው ለህይወታቸው መስዋዕትነት ሆነው ልጆቻቸውን ቤተሰቦቻቸውን ጥለው ስንት የተፈነከቱ ዳኞች አሉ። ስንት ሜዳ ላይ በጥፊ ስብዕናቸው እንትን ያለ አስበው።
በየመንገዱ ሲሰደቡ ስብዕናቸውን የሚነካ ስድብ የተሰደቡ
የማንም ሰው በሰውነቱ ክብር አለው። ወደ 20 ሺህ የሚደርስ ደጋፊ ሜዳ ላይ ገብቶ ዳኛ ሌባ እያላቸው እንደዛ ተሰድበው ተመልሰው ገብቶ የማጫወት ሞራሉን ብቃቱም አላቸው። ይሄ ትልቅነት ነው። የምሬን ነው የምልህ።
አይ
እኔ አላደርገውም፣ እኔ ብሆን ግን በጣም የሚደንቅ ነው።
እውነት ነው።
ግን መስራት ነው በቃ። ማንም ሰው ይሳሳታል እኮ።
በአንድ ወቅት እኮ ጀግና ጎበዝ ከነበሩት ዳኞች አሁን ዳኛ ኮሚቴ ላይ ኑሮ አይኑሮ አላውቅም፣ አቶ ጌታቸው ገብረ ማርያም ለአፍሪካ ዋንጫ ለአፍሪካ የክለቦች ሻምፒዮና ሄደው ብር ሆቴላቸው ድረስ መጥቶላቸው ነበር። ግን አገር አኩርተው ነው የመጡት አልቀበልም ብለው። እንደዚህ አይነት ጀግኖች ዳኞች ነበሩ። እነ በቀለ ኪዳኔ፣ እነ አለም አሰፋ በጣም በጣም ጀግና ቆመ የምታጨበጭብላቸው፣ እነ ኃይለ መላክ፣ የአሁኑ ኃይለ መላክ አይደለም ሌላ ኃይለ መላክ የሚባል አለ። እና በጣም ጎበዝ ጎበዝ ዳኞች ነበሩ። እና ስህተቶች ይኖራሉ፣ የሚታረሙ ስህተቶች ናቸው። እንዳይደጋገም ነው እንጂ ይታረማል። አሁንም ብዙ ሊዲያዎች አሉ፣ ብዙ ኃይለ በአምላክ አሉ እና ጠንክረን እንትን እንላለን።
ጥሩ ተመልካቾቻችን፣ በዝግጅታችን ላይ ያላችሁን ጥቆማና አስተያየት S ን በማስቀደም 61 ላይ text ማድረግ ትችላላችሁ። በመቀጠል ከጌታው መንግስቱ ጋር ያደረግነውን የመጀመሪያ ክፍል ቃለ ምልልስ ተከታትለን ተመልሰን እንመጣለን።